የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። የዛሬው መልእክታችን የመምጣቱ ሶስተኛ እሁድ የመንገዱ ጠራጊዎች በሚል ርዕስ ላይ ነው የሚቀርበው። መልእክቱንም ከመጀመራችን በፊት ለዕለቱ ከተመደቡት የመጽሐፍ ቅዱስ ክፍሎች መካከል የወንጌል ክፍሉን ካነበብን በኋላ አጭር ጸሎት እናደርጋለን። ማቴዎስ ወንጌል ምዕራፍ 11 ከቁጥር 2 እስከ 11 ያለውን በጌታችን በኢየሱስ ክርስቶስ ስም አነባለሁ። ዮሐንስም በወህኒ ሳለ የክርስቶስን ሥራ ሰምቶ ከደቀ መዛሙርቱ ሁለት ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው። ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆች ወንጌል ይሰበካል። በእኔም የማይሰናከለው ሁሉ ብፁዕ ነው። እነዚያም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ፣ እንዲህም አለ። ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘውን ሸምበቆን? ወይስ ምን ልታዩ መጣችሁ? ቀጭን ልብስ የለበሰ ሰውን? እነሆ ቀጭን ልብስ የለበሱ በነገሥታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይም የሚበልጠውን። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና። እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። አሜን። እንጸልይ። እግዚአብሔር አምላካችን ሆይ፣ ስለ ዛሬው ቀን ስለዚህ መልካም ጊዜ እጅግ እናመሰግንሃለን። ጌታ ሆይ፣ በዚህ ጊዜ ቃልህን ጌታ ሆይ አንብበናል። በዚህ ቃልህ እንድትናገረን እንፈልጋለን። በመንፈስህ በመካከላችን እንዳለህም እናምናለን። ስለዚህ የእያንዳንዳችንን ልብ እንድትከፍት ለዛሬ የሚያስፈልገንን ቃልህን እንድትናገረን ፈቃድህ ይሁንልን። ይህንን ሁሉ በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። አሜን። አንዳንድ ጊዜ ተስፋ ያደረግነውን ነገር ማግኘት እንደማንችል ስንገምት ተስፋ እንቆርጣለን። በጣም ጥሩ ነው ያዋጣል ብለን በጉጉት የጠበቅነው ነገር እንዳሰብነው ሆኖ ካላገኘን እናዝናለን። ይህ ሁሉ ለዚህ ነውን በማለት በአግራሞት እንጠይቃለን። የመጨረሻ ሙከራ አድርገን ወይም ተናግረን ወይም ጠይቀን ቁርጣችንን እንወቅ የምንልበት ጊዜ ብዙ ነው። ዛሬ በተነበበልን ክፍል መጥምቁ ዮሐንስ ይህ አይነት ሁኔታ ያጋጠመው ይመስላል። መጥምቁ ዮሐንስ የንስሐ ስብከት በመስበክና በማጥመቅ የሰዎችን ልብ ለክርስቶስ አገልግሎት ያዘጋጀ የክርስቶስ መንገድ ጠራጊ የብሉይ ኪዳን የመጨረሻው ነቢይ እንደነበረ ከመጽሐፍ ቅዱሳችን እንረዳለን። አገልግሎቱን በታላቅ ትሕትና እንደጀመረም ደግሞ መጽሐፍ ቅዱሳችን ያስተምረናል። ኤልያስ ወይስ ነቢዩ ነህ? ስለምንስ ታጠምቃለህ? ተብሎ ሲጠየቅ መሲሁ ወይም ክርስቶስ እንዳልሆነ፣ የእግሩን ጫማ እንኳን መፍታት እንደማይችል እንደማይገባው፣ ነገር ግን ስለ መሲሁ ለመመስከር የመጣ መንገድ ጠራጊ አገልጋይ፣ እርሱ በውሃ የሚያጠምቅ መሲሁ ግን በመንፈስ ቅዱስ እንደሚያጠምቅ የተናገረ ትሁት ሰው ነው። መሲሁን ከፍ አድርጎ ራሱን ዝቅ አድርጎ አስተዋውቋል። እንዲያውም አንድ ጊዜ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እንደምንመለከተው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ወደ ክርስቶስ አመልክቶ መስክሮለታል። የእግዚአብሔር በግ የሆነው መሲሁ ይሄ ነው፣ በመካከላችን አለ ብሏል። ስለዚህ እሱ መሲሁ እንዳልሆነ፣ እሱ የእሱ አገልጋይ እንደሆነ የተናገረ ትሁት ሰው ነው። ይህ ብቻ ሳይሆን ኃጢአትን በድፍረት የተቃወመ ነቢይ ነበር። ሞትን ሳይፈራ ሄሮድስ የተባለው ንጉሥ የወንድሙን የፊልጶስን ሚስት መውሰዱ ትክክል አለመሆኑን በግልጽ በመናገሩ ታስሮ የተገደለ የእምነት አርበኛ፣ የክርስቶስ አገልጋይ፣ መንገድ ጠራጊ ነበር። መጥምቁ ዮሐንስ ትሁት ነገር ግን ደግሞ ለነፍሱ ያልሳሳ የመንገድ ጠራጊነቱን ተልእኮ በድፍረት የፈጸመ የእግዚአብሔር አገልጋይ ነው። ምንም እንኳን የመሲሁን የመጀመሪያ መምጣት ያበሰረ ትሑትና ኃጢአትን በድፍረት የተቃወመ ጀግና አገልጋይ ቢሆንም እንደ ማንም ሰው ግራ የተጋባበት ጊዜ ነበረ። ሄሮድስ ያደረገው ድርጊት ከመቃወሙ የተነሳ በታሰረበት እስር ቤት ውስጥ ሆኖ ጌታ ኢየሱስ እውነተኛ መሲህ መሆኑን ለማረጋገጥ ደቀ መዛሙርቱን ወደ ኢየሱስ ክርስቶስ መላኩን ሲገልጽ ማቴዎስ እንዲህ ብሏል። ዮሐንስም በወህኒ ሳለ የክርስቶስን ሥራ ሰምቶ ከደቀ መዛሙርቱ ሁለት ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው። ቁጥር 3 እና ቁጥር 2 እና 3። እንግዲህ ዮሐንስ ከነበረበት ሁኔታ ከመታሰሩ ለሞትም ከመታጨቱ የተነሳ የእግዚአብሔር በግ ነው፣ መሲህ ነው፣ አዳኝ ንጉሥ ነው ብሎ የመሰከረለትንና በወቅቱ በአገልግሎት ላይ የነበረውን ኢየሱስን እውነተኛ መሲህ ወይም ንጉሥ ቢሆን ኖሮ ሄሮድስ ሲያስረውና የሞት ፍርድ ሲበይንበት ዝም ባላለ ነበር። ስለዚህም የሚጠበቅ መሲህ መሆኑን እጠራጠራለሁ ያለ ይመስላል። ጌታ ኢየሱስ መልእክተኞቹ ያቀረቡለትን የዮሐንስን ጥያቄ ሲሰማ አልተቆጣም። እኔ መሲህ ነኝ፣ እንዴት እንዲህ ትላለህ? አንተ አይደለህም? እነሆ የእግዚአብሔር በግ ያልከው ስለ እኔም እንዲህ ብለህ የመሰከርከው አንተ አይደለህም አላለውም። ይልቁንም እንደዚህ ነው ያለው፣ ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል አለ ጌታ ኢየሱስ በቁጥር 4 እስከ 6። ጌታ ኢየሱስ በሚያስደንቅ መልኩ ግራ ለተጋባው ዮሐንስ የሚያስደንቅ መልስ ሰጠው። የሚያስደንቅ መልስ፣ በትህትና የተሞላ፣ ነቢያት የተናገሩትን ቃል እንዲያስታውስ፣ ስለ መሲሁ የተናገሩትን ቃል እንዲያስታውስ ያደረገበት መልስ ነው ይሄ። ግራ የተጋቡትን ሰዎች መመለስ፣ ማቅናትና ማስተካከል የሚቻለው ወደ እግዚአብሔር ቃል በመምራት ነው። ይህንንም የጠቀሰው ከትንቢተ ኢሳይያስ ምዕራፍ 33 ከቁጥር 35 ከቁጥር 5 እስከ 7 እና ትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ ካለው ክፍል ላይ ነው። የደነገጡትን፣ የፈሩትን፣ ግራ የተጋቡትን፣ የተጨነቁትን፣ ያዘኑትን ሰዎች፣ የተጠራጠሩትን ሰዎች፣ ከእግዚአብሔር ፈቃድና መንገድ ወደኋላ እያፈገፈጉ ያሉትን ሰዎች ወደ ትክክለኛ አቅጣጫ መመለስ የሚቻለው ወደ እግዚአብሔር ቃል በመምራት ብቻ መሆኑን ከዚህ ከክርስቶስ መልስ ልንረዳ እንችላለን። ክርስቶስ ወደ አብ የሚያደርስ እውነተኛ መሲህ በአገልግሎት ላይ እንዳለ እንዲያምን ነው የፈለገው። ዮሐንስ ለሞት እየተዘጋጀ ነበርና በሞት ከዚህ ዓለም ሲለይ መሲሁ ስራውን መጀመሩን አውቆና አምኖ አረጋግጦ ደስ እያለው ወደ አባቱ እንዲሄድ ነው ይህንን መልእክት ከእግዚአብሔር ቃል እንዲያስታውስ ያደረገው። ስለዚህም እንደዚህ አለው፣ በእኔ የማይሰናከል ብፁዕ ነው። እኔ ነቢያት ባሉት መልኩ እያገለገልኩ ነው። እኔ እውነተኛ መሲህ ነኝ። በእኔ እመን። ወደ አብ በምትሄድበት በአሁኑ ጊዜ እኔ መሲህ መሆኔን አምነህ ሂድ፣ አትሰናከልብኝ፣ ብፁዕ ትሆናለህ፣ ትባረካለህ በማለት አበረታታው። በእኔ የማይሰናከል ብፁዕ ነው አለው። ድንቅ መልስ ነው የሰጠው። ሌላው ጉዳይ ደግሞ ከዚህ ክፍል የምንመለከተው ዮሐንስ እንዲህ አይነት ጥያቄ ለምን እንደጠየቀ ክርስቶስ በደንብ ልቡን ስለሚያውቅ ድካሙን አላጎላም። ዮሐንስ ደካማ ነው፣ ተጠራጣሪ ነው፣ ተጠራጠረኝ አላለም። ወደ ሕዝቡ ዘወር አለና ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ ማንም አልተነሳም አለ በቁጥር 11 ላይ። ይህም ማለት መጥምቁ ዮሐንስ እውነተኛው መንገድ ጠራጊ የመሲሁ እውነተኛው ነቢይ ነው ማለቱ ነው። ይሄንን በግልጽ በሕዝቡ ፊት መሰከረለት። አንዳንድ ጊዜ በምናገለግልበት ሰዓት፣ በክርስትና ሕይወት በዚህ ምድር ላይ በታማኝነት በምንኖርበት ሰዓት አብረውን የሚኖሩ ሰዎች ላይመሰክሩልን ይችላሉ። ነገር ግን ኢየሱስ ክርስቶስ ይመሰክርልናል። ኢየሱስ ክርስቶስ መሰከረለት። ሄሮድስ ባሰረበት ጊዜ፣ ለሞትም ባጨው ጊዜ ኢየሱስ ክርስቶስ ግን መሰከረለት። እውነተኛ ሰው፣ እውነተኛ ነቢይ ብሎ መሰከረለት። የእግዚአብሔር ቃል እንደሚናገረው ይህ ምስክርነት በምድር ላይ ብቻ የሚያበቃ አይደለም። በመጨረሻ ቀን ጌታ ኢየሱስ በአባቱ ፊትም እንደዚሁ ይመሰክርለታል። በሰው ፊት ለሚመሰክርልኝ በአባቴ ፊት እመሰክርለታለሁ ብሎ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ ተናግሯል። ይህ ጉዳይ መጥምቁ ዮሐንስን ብቻ ሳይሆን በማንኛውም ሁኔታ ውስጥ ስለ እግዚአብሔር መንግሥት በድፍረት የሚመሰክሩትን ሁሉ ይመለከታል። ልክ መጥምቁ ዮሐንስ የመጀመሪያው የክርስቶስ ምጽአት መምጣት አዋጅ ነጋሪ እንደሆነ ሁሉ ቤተ ክርስቲያን፣ አማኞች ሁላችን እያንዳንዳችን የዳግም ምጽአቱ መንገድ ጠራጊዎች ወይም ሰባኪዎች፣ ነንና በምድር ላይ ስማችንን በመልካም የሚያነሳ ወይም የሚመሰክርልን ሰው ቢጠፋ እንኳ ጌታችን ኢየሱስ ክርስቶስ ዛሬም በመጨረሻም ቀን በአብ ፊት ይመሰክርልናል። እነዚህ ከታላቅ መከራ የመጡ ናቸው። ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ፊት አሉ። ሌሊትና ቀን በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይጠሙም፣ ከእንግዲህ ወዲህ አይራቡም፣ ፀሐይም ትኩሳትም ሁሉ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናል ይባልላቸዋል። በዚህ ምድር ላይ ለኢየሱስ ክርስቶስ በታማኝነት ለሚመሰክሩት ሁሉ። በጌታ የተወደዳችሁ ክርስቲያኖች፣ የጌታችን ኢየሱስ ክርስቶስ ዳግም ምጽአት አዋጅ ነጋሪዎች እንደመሆናችን መጠን በዚህ ዓለም ላይ ስንኖር በቃላችንና በኑሯችን የጌታችን ኢየሱስ ክርስቶስን ጸጋ፣ የጌታችን ኢየሱስ ክርስቶስን ማዳን ስንመሰክር፣ በግልም ሆነ በጋራ ጌታችንን ስናመልክ፣ ስንወደውና ስናከብረው ዲያብሎስ ቤቱ እየፈረሰ ዝም አይልምና መከራ፣ ስደት፣ ሐዘንና ተስፋ መቁረጥ ሊያጋጥመን እንደሚችል መርሳት የለብንም። ጌታም በቃሉ የክርስትና መንገድ መከራ እንዳለበት ተናግሯል። እኔን መከተል የሚወድ ራሱን ይካድ፣ ዕለት ዕለትም መስቀሉን ተሸክሞ ይከተለኝ ያለው ይህንኑን ያሳያል። ይህንን ማሰብ ይገባል። ታዲያ ማን ይመሰክርልናል? ክርስቶስን ስንከተል ከሚያጋጥሙ ችግሮች መካከል ከሚረዱን ሰዎች ይልቅ ችግሮቻችንን፣ ድካሞቻችንን የሚያጋንኑና የሚያጎሉ ሰዎች መብዛታቸው ነው። ሆኖም ግን ኢየሱስ ክርስቶስ ድካማችንን ከማጉላት ይልቅ በመሸፈን በጎናችን ሆኖ ያበረታታናል፣ ይረዳናልም። ምክንያቱም እርሱ ተጨንቆ ያውቃል፣ መከራ ቀምሶ ያውቃል፣ ተሰዶ ያውቃል፣ ግራ ተጋብቶ ያውቃል፣ አዝኖ ያውቃል። ስለዚህ የሚያዝኑትን ሁሉ፣ የሚፈተኑትን ሁሉ ይረዳል። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል ይላል የዕብራውያን ጸሐፊ በምዕራፍ 2 ቁጥር 18 ላይ። ስለ ስሙ የምንሰራውንና የምንቀበለውን መከራ፣ የምንሰራውን ስራና የምንቀበለውን መከራ እሱ አይረሳም። ስለ እሱ የምንመሰክርለትን ምስክርነት አይረሳም። እንዲያውም በዚህ ምድርም ላይ ቢሆን በሰማይ በአባቱ ፊትም ይመሰክርልናል። ሰዎች ይቀበሉም አይቀበሉም ያደረግነውን መልካም ነገር፣ የምናደርገውን መልካም ነገር፣ የምንሰጠውን መልካም ምስክርነት ኢየሱስ ክርስቶስ አይረሳም፣ ይመሰክርልናል። በመጨረሻም በአባቱ ፊት መስክሮልን ከዚያ ታላቅ መከራ የመጣ የኔ አገልጋይ ነው፣ ስለ እኔ የመሰከረ የኔ ባሪያ ነው ብሎ ወደ ዘላለም ሕይወት እንድናልፍ ያደርጋል። እኛም ከቅዱሳን ሁሉ ጋር ወደ ዘላለም ቤታችን እንገባለን። ክብር ለእሱ ይሁን። ስለዚህ በማናቸውም ጊዜና ሁኔታ ውስጥ በታማኝነት ጌታችን ኢየሱስ ክርስቶስ ተመልሶ ሲመጣ ስላዘጋጀልን ዘላለማዊ ቤታችን እየመሰከርን እስከ መጨረሻ እንድንጸና እግዚአብሔር አምላካችን በመንፈሱና በኃይሉ ይርዳን። እኛ የመንገዱ ጠራጊዎች ነን። እኛ የዳግም ምጽአቱ መስካሪዎች ነን። ኢየሱስ ክርስቶስ በመጨረሻ ቀን ስለ እኛ በአባቱ ዘንድ በአባቱ ፊት ይመሰክርልናል። አሜን። እግዚአብሔር አምላካችን ሆይ እጅግ እናመሰግንሃለን። ክብርና ምስጋና ለስምህ ይሁን። ጌታ ሆይ ዛሬ ስለ መንገድ ጠራጊዎች በተለይ ስለ ነቢዩ ስለ መጥምቁ ዮሐንስ አንስተን ቃልህን አስታውሰናል። ጌታ አምላካችን ሆይ ኢየሱስ ክርስቶስ የዮሐንስን ድካም ሳይመለከት ያደረገውን መልካም ነገር ስለ ስሙ የመሰከረውን ምስክርነት አልረሳም ነበርና በሰው ዘንድ በሰው ፊት በሰዎች ፊት መስክሮለታል። እግዚአብሔር ሆይ በአንተ ዘንድም ደግሞ እንደዚሁ ይመሰክርለታል። እኛም ደግሞ ጌታ አምላካችን ሆይ ስለ ዳግም ምጽአትህ ስለ ዘላለም ሕይወት ስንመሰክር፣ ስለ ስምህ ስንናገር፣ መልካሙን ሁሉ ስንሰብክ አንድ ቀን በመጨረሻው ቀን ጌታ ሆይ ስለ እኛም በአባትህ ፊት እንድትመሰክርልን ወደ ዘላለም ሕይወትም እንድንገባ በሩን ሁሉ እንድትከፍትልን በዚህ ዘመን በዚህ ዓለም የሚያጋጥመን መከራና ችግር ከዛ እንዳያስቀረን ኃይልህን እንድትሰጠን ኃይሎቻችንን በየቀኑ ወደ አንተ እንድንመልስ እንድትረዳን እንለምንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን።